በኢትዮጵያ ቀይ መስቀል ማህበር የህግ ክፍልና የዓለም አቀፍ ሰብአዊነት ህግ ከፍተኛ ባለሙያ አቶ አስማማው ሰጠኝ በወቅቱ እንዳሉት፣ በሀገሪቱ ባለፉት ዓመታት በተከሰቱ የጸጥታ ችግሮች ማህበሩ ሰብአዊ ድጋፎችን በማድረግ የድርሻውን ሲወጣ ቆይቷል። ማህበሩ በመላው ሀገሪቱ ያለ አድሎ የሚያቀርበውን ሰብአዊ አገልግሎት የሚያስተጓጉል ጉዳት መድረሱን አውስተዋል።
አንዱ በጣም መሰረታዊ ችግር የሆነ አሁን በቀይ መስቀል አርማ ይዘው በሚንቀሳቀሱ አካላት ላይ ጥቃት እየተፈጸመ ነው። በአባላቶቻችን ላይ ያው የግድያ ሁሉ ተፈጽሟል። አምቡላንሶቹ ላይ ተቃጥለዋል። እንደዚህ የተወሰዱ የጠፉ አምቡላንሶች አሉ። ይህ የመጣው እንግዲህ አንዱ ምክንያት ምንድን ነው? አርማውን ያለ አግባብ መጠቀም ስላለ ነው።
የኢትዮጵያ ወንጀለኛ መቅጫ ሕግ የሰብአዊ ተቋማትን አርማ በአሻጥርና ባልተገባ መንገድ መጠቀም ወንጀል መሆኑን እንደሚደነግግ ያወሱት አቶ አስማማው፣ በተለይ የሰብአዊ ተቋማት አርማን አስመስሎ መጠቀምን በተመለከተ ግን ሕጉ በግልጽ ያስቀመጠው ነገር እንደሌለ አብራርተዋል። እንዲሁም የጤና ተቋማትና የሕክምና ባለሙያዎች በተለይም በግጭት ወቅት ለሰብአዊ ስራ ብቻ የቀይ መስቀልን አርማ በከለላነት ሊጠቀሙ እንደሚችሉ ጠቁመው፣ አርማውን ለመጠቀም ፈቃድ የሚያገኙት ግን ከማንና እንዴት እንደሆነ በሕግ በዝርዝር አለመቀመጡን ጠቁመዋል።
ያው ህግ የሚወጣው እንግዲህ ቀይ መስቀል ራሱ ህግ ሊያወጣ አይችልም፣ በመንግስት ነው የሚወጣው። ስለዚህ እኛ facilitate ማድረግ ማስተባበር ነው የሚሆነው። ጉዳዩን አሁን ማን ነው እየሰራ ያለው? የፍትህ ሚኒስቴር አብሮ እየተንቀሳቀሰ ነው። የውጭ ጉዳይ ሚኒስትር አብሮ እየተንቀሳቀሰ ነው። የመከላከያ ሚኒስቴርም አብሮ እየሰራ ነው።
በመድረኩ ከተሳተፉት መካከል መላከ ፀሐይ አባ ቆሞስ ዘካርያስ ጸጋው በሰጡት አስተያየት፣ ቀይ መስቀል ከሰብአዊ አገልግሎት ሰጪ ተቋማት መካከል በግንባር ቀደምትነት የሚጠቀስና ለህብረተሰቡ ደህንነት እየሰራ እንደሆነ ተናግረዋል።
ይሄ ቀይ መስቀል የሚያደርገው ሰብአዊ ድርጊት በጣም ደስ የሚያሰኝ፣ ከጦር መካከል ከደም መካከል ሄዶ የሚዘፈቅ ማንም ኃይል የለም። ይሄ ቀይ መስቀል ነውና በእውነት ትልቅ ሰብአዊ ድርጅት ነው።
የቀይ መስቀልን አርማ በማህበራዊ የትስስር ገጾች ባልተገባ መልኩ ትርጉም በመስጠት ማህበሩ በህብረተሰቡ ዘንድ በጥርጣሬ እንዲታይ የሚደረግ ጥረት መኖሩ አግባብነት እንደሌለው የገለጹት ደግሞ ሌላው የመድረኩ ተሳታፊ ሼህ እንድሪስ መሐመድ ናቸው። ይህንን የሚያደርጉ አካላት በህግ ሊጠየቁ እንደሚገባ አመልክተዋል። የማህበሩ ሰብአዊ አገልግሎት ስራ እንዲሳካ ከተቋሙ ጎን በመቆም ድጋፍ እንደሚያደርጉ ተናግረዋል።
ከቀይ መስቀል ጋር አብረን እንደ ክልል መስራት እንደምንችልና ፍላጎቱም እንዳለን አብረን መስራት እንችላለን።